አላህ ከሰጠን ትልቁ ስጦታ ውስጥ ዋነኛው መሬት ነው። እንድናለማውም አምባሳደር አደረገን። ነገር ግን ሐቁን በሚገባ ተወጥተናልን? መሬት ቤታችን፣ የምንተነፍሰው አየራችን፣ የምንገለገልበት ውሃችን፣ ምግባችን፣ መክበሪያ ማዕዳችን፣ የልጆቻችን መቦረቂያ፣ ሌላም ብዙ ነገር ነው። ነገር ግን እንደሚገባው ተንከባክበነዋልን? በፍጹም። ስሞታ እስክታቀርብብን አበላሸን፣ አወደምን። ነገር ግን አሁንም አልረፈደም። አሁንም ለውጥ ለማምጣት ቢያንስ በአደገኛ በሽታዎች ምክንያት በዓለም በየዓመቱ የሚሞቱ 6 ሚሊዮን የሚጠጉ ህዝቦች እንዲያልቁ ምክንያት የሚሆነው የአየር ብክለትን መቀነስ አንዱ የምድር ሐቅ ነው።
በአላህ ስም አዲስ ደስታ እንጀምራለን። እንዴት ናችሁ አክስቴ?
እንኳን ደህና መጣ።
አመሰግናለሁ። እንዴት ነሽ? ወጣ ብለሽ ልታናግሪኝ ትችያለሽ? እንዴት ነሽ?
አልሐምዱሊላህ።
ይቅርታ በብርድ አስወጣሁሽ አይደል?
ምንም አይደል።
አላህ በረካ ያደርግሽ። አክስቴ፣ እኛ የለውዝ ዛፍ እየሸጥን ነበር። የእርሻ ቦታ አላችሁ አይደል?
አዎ።
እሺ፣ ትገዥኛለሽ?
ምን አደርጋለሁ? እንድገዛህ ከፈለግ ገዛሃለሁ።
አመሰግናለሁ።
እሺ፣ ስንት ነው?
የሚሸጠው ሌላ ቦታ 150 ነው። እኛ ግን 70 እና 50 ነው የምንሸጠው።
አንተ የፈለግከውን ንገረኝ።
አይ፣ ላስገድድሽ እንኳን አልፈልግም። መግዛት ካልፈለግሽ ችግር የለውም።
አይ፣ እገዛዋለሁ።
ተክላችሁ ትጠቀማላችሁ እንዴ?
አዎ፣ እዛ መናፈሻ ውስጥ እንተክለዋለን።
መናፈሻ አለሽ እንዴ?
አይ፣ ጎረቤት አስፈቅጄ እንተክለዋለን። ከዛ ሁላችንም እንበላታለን። ውስጥ እንግባ።
አላህ ይስጥልኝ። እኔ እንደሚመስለኝ ትረጂኝ ስለፈለግሽ ነው የምትገዥኝ አይደል?
አዎ።
አይ።
አዎ፣ ልረዳህ ነው።
እኔ ደግሞ መረዳት አልፈልግም።
አላህ እንዲረዳኝ ብዬ።
ምን እንድረዳሽ ነው የምትፈልጊው?
ካንሰር አለብኝ።
አላህ ይርዳሽ።
ካንሰር።
አላህ ያግዝሽ። ሕክምና የተከታተልሽ ነው?
አላህ እንዲረዳኝ ብዬ ያገኘሁትን መርዳት እፈልጋለሁ።
አላህ ይድረስልሽ።
ሁሉ ነገር የአላህ ፍላጎት ነው።
ወላሂ ጥሩ ሰው ነሽ።
አንተንም የምረዳህ አላህ እንዲረዳኝ ነው።
ኢንሻአላህ አላህ ይረዳሻል። ሕክምና እያገኘሽ ነው?
ግድ ይለኛል።
ከመቼ ጀምሮ ነው?
አመት አልሞላም።
አመት አካባቢ?
መጋቢት ላይ አመት ይሞላኛል።
አላህ ኸይሩን ይጻፍልሽ።
አዎ፣ አልሐምዱሊላህ።
ወጪውንስ ትችዋለሽ?
እንዳንተ አይነት ጥሩ ሰዎች ይረዱኛል።
ኸይሩን ይግጠምሽ። በቃ ላንቺ አልሸጠውም።
እገዛዋለሁ።
አይ፣ አይሆንም።
አታስብ።
መግዛት አትችይም።
እገዛዋለሁ፣ አታስብ። ያለኝን ሰጥህና አላህ ደግሞ ጨምሮ ይልክልኝ ይሆናል።
10 ብር አለሽ?
አለኝ፣ አታስብ።
ልጆች አሉሽ?
ሁለት ወንድ ልጆች አሉን። እናም ባለቤቴ ስራ የለውም። ፍየሎች ነበሩን፣ ግን ሽጠናቸዋል።
ፍየል ነበራችሁ?
አዎ፣ ሸጥነው። ከዛ ባለቤቴ ታመመ፣ እኔም ታመምኩ። በአላህ መተማመን ግድ ይለናል። ከዛ አላህ መቼም አይተውህም።
እውነት ነው። ንግግርሽ ያስደስታል።
ያንተም እንደዛው። ቆይ ብሩን ላምጣ።
ችግር የለውም፣ ወስደዋለሁ።
ወላሂ አመጣልሃለሁ።
አይሆንም።
እሺ፣ ስንት ነው የምትፈልገው?
ለመጠኑ አይደለም፣ በቂ ብር የለሽም። ተይው። እንዴት ወስደዋለሁ?
ነግሬሃለሁ እኮ ለአላህ ተወው። እኔ ብሩን ብሰጥህ አላህ ጨምሮ ይሰጠኛል።
እውነት ነው።
አዎ።
እሺ፣ ስጭኝ።
አደርገዋለሁ። መጣሁ። ብሩን ሰጥሃለሁ። አላህ ደግሞ ሌላ 100 ይሰጠኛል። ለሱ ተወው።
ቦርሳሽ ግን ባዶ ነው እኮ።
ተወው እባክህ። አላህ በቅርቡ ይተካልኛል።
እሺ፣ አላህ 10 ሚሊዮን ልኮልሻል። ይሄ አላህ የጻፈልሽ ነው።
ምን ልበልህ?
በሙሉ ያንቺ ነው።
ግንባርህን ልሳምህ?
አይ፣ እኔ አንቺን ግንባር ልሳም።
እኔ ነኝ ምስምህ።
አንቺ እኮ እንደ እናቴ ነሽ። ነይ ልሳምሽ። አላህ ይባርክሽ። እንኪ ወሰጂው።
አላህ እጥፍ ድርብ አድርጎ ይመንዳ። አላህ ሁሌም ያስደስትህ። ደህና እንደሆን ዱዓ አድርግልኝ።
አላህ አፊያ ያድርግሽ።
ይህን ብር አልመልስልሽም፣ ለማስታወሻነት ይዘዋለሁ።
ማን ነው ወደ እኔ የላከህ?
አላህ ነው። አንቺም ብለሽኝ ነበር። ለካንሰሩ በሽታ አሪፍ ሕክምና ታገኛለሽ?
አዎ፣ ማክሰኞ ቀጠሮ አለኝ።
ኬሞቴራፒ ነው?
አዎ።
አላህ ያግዝሽ። ወይዘሮ ጆርጂት ሙደወር፣ እኔ የመጣው ዛፍ ልሸጥ አይደለም።
ታውቆኝ ነበር። ገና ዛፍ ልሸጥ ነው ስትለኝ ታውቆኛል።
አላህ በረክ ያድርግልሽ። ሰላም፣ እንዴት ነህ? ይሄ የወይዘሮ ጆርጂት ስጦታ ነው። አላህ በረክ ያድርግሽ። በዚህ ብርድ ውጪ ስላስወጣሁሽ አፉ በይ።
አላህ ይደሰትብህ። አላህ ይመንዳህ።
ውስጥ ላስገባልሽ?
እዛ ደረጃዎቹ ጋር አስቀምጠው። ቡና መጠጣት ትፈልጋለህ? አላህ ይደሰትብህ።
አላህ በረክ ያድርግሽ።
እናትህን ያቆይልህ።
አመሰግናለሁ በጣም። አላህ አፊያ አይ አመሰግናለሁ በጣም በጣም አመሰግናለሁ እናቴ።
ትንሽ አትቆይም?
ሰላም፣ እንዴት ናችሁ?
ምንበላው አናጣም፣ ገንዘብ ግን የለንም። ለማለት የፈለኩት ይገባሃል።
ያው እየኖርን ነው።
አዎ በህይወት አለን አልሐምዱሊላህ።
ዛሬ አንድ ፕሮጀክት ይዘን መጥተናል። ይህም ጥሩና የተሻለ ህይወት ያኖራቸዋል ብለን ተስፋ እናደርጋለን። 1000 ዛፎችንም አቅርበናል።
1000 ሁላ? እውነትህን ነው?
ይሄ የአላህ ስጦታ ነው።
እባክህ ቆይ።
አይ መሄድ አለብኝ፣ ብዙ ስራ አለብኝ። የኔን ኃላፊነት ጨርሻለሁ። የኔ ኃላፊነት የእናንተን ደስታ ማምጣት ነበር። ከዛ መሄድ ነው። አሰላሙ አለይኩም፣ እንዴት ናችሁ? ጌታዬ ጸጋ ሰጥቷችኋል። አልሐምዱሊላህ። ይሄ መልእክት ለኡስታዝ ማህሙድ አልአጥራሽ ነው። 2000 ዛፍ ስጦታ ነው።
አላህ ጥሩ ነገሮችን ይመንዳ።
ልንሸጥ አይደለም የመጣ ነው። የመጣ ነው ጥሩ ዜና ነበረን፣ ልናስደስታችሁ ነው።
አላህ ይደሰትብህ።
እንዴት ነህ?
አልሐምዱሊላህ።
አላህ በረካ ያድርግህ።
አሚን።
ያንተ ቤት ነው?
አዎ።
ይቅርታ፣ በዚህ ብርድ እንዴት ነው የምትኖረው? እዚህ ለመዝራትና ምግብ ለማግኘት ብቻ ነው እዚህ የምትኖረው?
ታዲያ ምን ማድረግ እችላለሁ?
በአረብ ሀገራት 1 ሚሊዮን ዛፍ የመትከል እቅድ ይዘን የተነሳ ነው። ከ1 ሚሊዮኖቹ ደግሞ ለአንተ 2000 ሰጥተናል።